በአመዛኙ በሰው ሰራሽ ምክንያቶች እንዲህ የተራቆተና የተጎዳውን የተፈጥሮ ገጽ መልሶ ማልማት በተለይ በእንደነዚህ አይነት አካባቢዎች ለሚኖሩ ዜጎች የሕልውና ጉዳይ ከሆነ ውሎ አድሯል። በሀገራችንም የመሬት መራቆትና የአፈር መሸርሸር ሊያደርሰው የሚችለውን ጉዳት ለመቀነስ የሚያስችሉ የአፈርና ውሃ ጥበቃ ስራዎችም በስፋት ሲሰሩ ቆይተዋል። ስራዎቹም የአየር ንብረት ለውጥ በምርታማነት ላይ የሚኖረውን ተጽዕኖ በመቀነስ ረገድ አይነተኛ ሚና ነበራቸው። በሀላባ ዞን የዌራ ዲጆ ወረዳ አርሶ አደሮች በአካባቢያቸው ከሚገኙ ከፍታማ ቦታዎች ቁልቁል እየተወረወረ በማሳቸው ላይ ጉዳት ያደርስ የነበረውን ጎርፍ በተራቆቱ ቦታዎች ላይ የተፋሰስ ልማት ስራ በመስራት መከላከል መቻላቸውንና አካባቢያቸውም መልሶ ማገገሙን ተናግረዋል።
ጎርፉ አፈር እየጠረገ እየወሰደ ታች ያለው መሬትን በጣም እየጎዳ፣ ለም መሬቱን ለም አፈሩን ወደ ወንዝ እየወሰደ መሬቱን በጣም አበላሽቶ ነበር። ከዛ መሬቱ ምርት አይሰጠንም። ተፋሰስ ከጀመርን ወዲህ መሬቱ ወደ ቀድሞው እየተመለሰ ነው ያለው። ለምነቱ ውሃም እዛው በተቆፈረው ቦይ ላይ እየተቀመጠ ምርቱም ትንሽ ከበፊቱ ለውጥ እያገኘን ነው።
መጀመሪያ ያለውን እንጨቶችን ሰው ቆርጦ ጨረሰ። ከዛው ጎርፍ አንሸራቶ ሁሉንም ወሰደ። የማሳውን አፈር ሁሉንም ጠርጎ ወደ ብላቴ ይሄዳል። እርስ ራሱ ጉዳት ነበረ። ተፋሰስ ከወዲህ ከተጀመረ ወዲህ እየተሻለ መጥተዋል።
በሀላባ ዞን ከሚገኙ ቆላማ አካባቢዎች በመሬት መራቆትና በውሃ እጥረት በእጅጉን በሚፈተነው በዌራ ዲጆ ወረዳ የዘንድሮ የአፈርና ውሃ ጥበቃ ስራ በተጀመረበት ወቅትም በወረዳው ከዚህ በፊት የተሰሩ የተፋሰስ ልማት ስራዎች ተጨባጭ ለውጥ እንዳመጡ ተገልጿል። በቀጣይ ቀናትም ከ3000 ሄክታር መሬት በላይ የአፈርና ውሃ ጥበቃ ስራ እንደሚከወንበትም ይጠበቃል።
እንደኛ ወረዳ በጣም የተጋለጡ ቦታዎችን በተደራጀ ሁኔታ በአርሶ አደር፣ በወጣቶች፣ በሴቶች በተደራጀ ሁኔታ እየተሰሩ ናቸው። የተሰሩ ስራዎች ደግሞ አይታችሁ ከሆነ ሳር በቅሎ ውሃ ይዞ ምንጭ ጭምር ማጎልበት ስራ የተጀመረበት ሁኔታዎች አሉ። በዚህ ደግሞ ንብ ማነብ ስራም ተጀምሯል።
በዞኑ የሚስተዋለው የውሃ እጥረትና የመሬት መራቆት በምርታማነት ላይ አሉታዊ ተጽዕኖ ስለሚያሳድር የተፋሰስ ልማት ስራ ለዞኑ ማህበረሰብ የህልውና ጉዳይ መሆኑም ተገልጿል። በዚህም የአፈርና ውሃ ጥበቃ ስራው የአርሶ አደሩን ምርትና ምርታማነት ሊያሳድግ በሚችል መልኩ ይሰራልም ተብሏል።
አጠቃላይ ወደ 8270 ሄክታር መሬት ነው ሊለማ የሚችለው። ይሄ በዞን ውስጥ ካሉ 79 ቀበሌዎች ላይ በሁሉም የአፈርና ውሃ ጥበቃ ስራዎች እየሰራን ያለንበት ሁኔታ አለ። ይሄ ደግሞ ምርታማነትን ከመጨመር አንጻር፣ የተራቆቱ ቦታዎችን ወደ ደን ከመመለስ ጋር ተያይዘው ያሉ ነገሮችን በተግባር እናሳካለን ብለን ወደ ስራ የገባንበት ሁኔታ ነው ያለው።
ስራውን በስፍራው ተገኝተው ያስጀመሩት የደቡብ ክልል ሴቶች ህጻናትና ወጣቶች ቢሮ ኃላፊ ወይዘሮ በይዴ ሙንዲኖ በበኩላቸው የተፋሰስ ልማት ስራ ውጤት እያመጣ መሆኑን ተጨባጭ ማሳያዎች በመኖራቸው ዘንድሮ የተጀመረው የአፈርና ውሃ ጥበቃ ስራ ተጠናክሮ መቀጠል ይኖርበታልም ብለዋል።
አፈርና ውሃን እዛው ማስቀረት ከቻልንና እዛ ላይ የምንዘራቸው ምርቶችን በጠቅላላ የተሻለ ነገር ማግኘት የሚቻል መሆኑን፣ በተለይ ተፋሰስ ከተጀመረ በኋላ እየተሰራ የመጣው ስራ ውጤት እያመጣ መሆኑን ህዝቡም የመሰከረበት፣ እንደውም እንደዚህ እንትኑን ማጨድ መጀመር፣ ምርታማነት መጨመሩን በተግባር እየታየ ያለ ጉዳይ በመሆኑ የተነሳ ያው እንደ ሀገርም ተይዞ እየተሰራ ነው። እንደ ክልላችንም ላውንች ተደርጓል። እንደዚህ ዞን ደግሞ በጣም የተጋላጭ የሆነ ዞን እንደመሆኑ መጠን በትኩረት እየተሰራ ያለበት ሁኔታ ነው ያለውና በቀጣይ መሆን ያለበት ብዬ ማስበው እንግዲህ ዛሬ የተጀመረው፣ ዛሬ ያለው መነሳሳት ሊቀዛቀዝ አይገባም ማለት ነው። ማንነታችንን የማስቀጠል ጉዳይ የህልውና ጉዳይ ነው ብሎ ባስቀመጡት ልክ ሁሉም በዚሁ ልክ መሳተፍ ነው የሚገባው።